የዛሬ መገፋት የነገ ተቀባይነት ሊሆን ይችላል። ቅቡልነት ማጣት ውድቀት አይደለም። ውድቀት ተስፋ መቁረጥ ነው። ሁሉም ሰው ይገፋል። ዋናው ግፊቱንና መናቁን መቆጣጠሩ ነው። የራስህን ድካምና ጥርጣሬ ለማወቅ እንድትሰራ የሚያደርግ ተቀባይነት ማጣትን የመሰለ ነገር የለም። ራሳችሁን ለመገፋት አሳልፎ መስጠትና መገፋትን ደግሞ መቀበል አስፈላጊ ነው። ውድቅ እስክትሆኑ ድረስ ተለማመዱ፣ ተለማመዱ፣ ተለማመዱ። ውድቅ የተደረጉ ጽሑፎች ውድቀቶች አይደሉም፣ ያልተጻፉ ጽሑፎች እንጂ። አንዳንድ ጊዜ በሕይወት ውስጥ መገፋት አቅጣጫ መቀየር ነው። እኔ በዓለም ላይ በጣም ሀብታም፣ ብልህ ወይም በጣም ጎበዝ ሰው አይደለሁም። ነገር ግን ይሳካልኛል፣ ምክንያቱም ስለምቀጥል። በሕይወታችሁ ውስጥ ትችትና መናቅ ወይም መገፋት ከሌለ ማደግ ወይም መሻሻል አይቻልም። ይህ ሲከሰት ላታውቁት ትችላላችሁ። ነገር ግን ጥርሳችሁን መመታት ለእናንተ በዓለም ላይ ምርጡ ነገር ሊሆን ይችላል። ውድቅ የመሆን ስጋት ባጋጠመኝ መጠን ተቀባይነት የማግኘት ዕድሌ የተሻለ ይሆናል። አስታውስ፣ ከመናቅ የሚመጣ ህመም ከጸጸት ህመም ጋር ሲወዳደር ምንም አይደለም። በሕይወት ውስጥ በመቶዎች የሚቆጠሩ መገፋቶችና ውድቀቶች ያጋጥሙሃል። ሁሉንም ለመርሳት እሺ ማለት ይጠበቅብሃል። ስለዚህ መንቀሳቀስን በፍጹም አታቁም። ቅቡልነት ማጣት ስኬትን ለማሳደድ አስፈላጊ እርምጃ ከመሆን ያለፈ ነገር አይደለም። መገፋትን ለራሳችን ያለን ግምት ነጸብራቅ አድርገን መውሰድ የለብንም። ለእናንተ አስፈላጊ የሆነ ሰው ወይም ሌላው ቀርቶ አስፈላጊ ያልሆነ ሰው እናንተን ወይም ምርጫችሁን ውድቅ ካደረገ አሁንም እውነተኛ ናችሁ። ባለፉት ዓመታት በሕይወታችን ውስጥ ጥልቁ ወጥመድ ስኬት፣ ተወዳጅነት ወይም ስልጣን ሳይሆን ራስን አለመቀበል እንደሆነ ተገንዘቡ። ሁላችንም በሕይወት ውስጥ ትምህርቶችን እንማራለን። አንዳንዱ በዱላ፣ አንዳንዱ ደግሞ በምክር። እኔ ግን ተቀባይነት ከማግኘትና ከስኬት ይልቅ በመናቅና በውድቀት የበለጠ ተምሬያለሁ። አንዳንድ ዕድሎች እንደሚሳኩና ሌሎችም እንደማይሳኩ አውቃችሁ ዝግጁ መሆን አለባችሁ እና የችግር የለውም። በሁሉም ቦታ ማሸነፍ አትችሉም። ብዙ ዕድሎች ባገኛችሁ ቁጥር ብዙ ውድቀቶችን ትቀበላላችሁ። በቀላሉ የቁጥር ጨዋታ ነው። ራስህን በመናቅ አታባክን፣ በመጥፎም ላይ አትጩህ። መልካም ስለሆነው ውበት ዘምር እንጂ። ሕይወት በአንተ ላይ የምጥለውን ሁሉንም የንቀት ናዳ መቀበል አለብህ። በሐዘን ውስጥ እንጂ በደስታ ውስጥ አይታደግምና። እያንዳንዱ ቅቡልነት ማጣት አዲስ ነገር ያስተምረናል። ንቀትን እንደ ዓይን ከፋች ተመልከተው። አንተን የሚገፋፋና የተሻለ ነገር እንድታደርግ የሚያደርግ ነገር እንደሆነ አድርገህ ውሰደው። መናቅና መገፋት ያልተገነዘባችሁት የሚያስፈልግ ጓደኛ ነው። ብዙውን ጊዜ ጊዜያችሁንና ገንዘባችሁን ይቆጥብላችኋል። ቅቡልነት ማጣት መሞከርን እንድትቀጥልና የተሻለ ለማድረግ እንድትሞክር ያነሳሳሃል። በጊዜው አታውቀውም፣ ነገር ግን አንዳንድ የህይወት መንገዶች መዘጋት፣ ጠመዝማዛ መሆንና መገፋቶች ምላሽ ያገኙ ጸሎቶች ናቸው። ስኬታማ ሰዎች ውድቅ መደረግን አይቀበሉም። ቅቡልነት ማጣት ሊያሳዝንህ፣ ሊያስጨንቅህ፣ አልፎ ተርፎም ከመንገድ ሊያቆም ይችላል። መገፋትን ግላዊ አለማድረግን ተማር። ለራስህ ታማኝ ከሆንክና በሥራ የምታምን ከሆነ ሌሎችም ይቀበሉሃል።
ከጥሩ ነገር እንደተገፋው ባሰብኩ ቁጥር ወደ ተሻለ ነገር እየተመራሁኝ ነው። አብዛኞቹ ተቀባይነት የማጣት ፍራቻዎች በሌሎች ሰዎች ተቀባይነት ለማግኘት ባለው ፍላጎት ላይ የተመሰረተ ነው። ለራስህ ያለህን ግምት በሰው አስተያየት ላይ አትመስርት። እኔ እንደማስበው ሁሉም ታላላቅ ፈጠራዎች የተገነቡት በመገፋት ላይ ነው። ቅቡልነት ማጣት አቅጣጫ መቀየር ብቻ ነው፣ ወደ ዕጣ ፋንታችሁ የሚመራችሁ ማስተካከያ። ዝም ብንልና በበቂ ሁኔታ ዝግጁ ብንሆን በማንኛውም ብስጭት ውስጥ ካሳን እናገኛለን። መገፋት በኦይስተር ውስጥ እንዳለ አሸዋ ነው። በመጨረሻም ብስጭቱ ዕንቁን የሚያመርት ነው። መናቅ እንዲያንቀሳቅሰኝ አለመፍቀድን ተምሬያለሁ። አንዳንድ ሰዎች በጣም ስለበራህላቸው ብቻ ይገፉሃል። መልካም ነው፣ አብራ። ቅቡልነት ማጣት ዋጋን ወይም ተሰጥኦን አያመለክትም። ይህንን አስታውሱ። በምታቀርቡት ነገር የምትተማመኑ ከሆነ ካቀረቧቸው ውስጥ አንዳንዶቹ ቅቡልነትን እንድታጡ ስለሚያደርጓችሁ ብቻ ማቅረቡን አታቁሙ። ብዙ ሰዎች ተሰጥኦን ወይም ዋጋን በመገንዘብ ረገድ በጣም ጥሩ አይደሉም። ውሎ አድሮ ታዳሚ አያገኙም ማለት አይደለም። ሰዎች የሚፈሩት እምቢተኝነትን አይደለም፣ ቅቡልነት ማጣት የሚያስከትለውን መዘዝ ነው። እነዚያን መዘዞች ለመቀበል መዘጋጀትና ውድቅ መሆንን ወደ ስኬት የሚያቀርበውን የመመሪያ ተሞክሮ አድርጎ መመልከቱ የቅቡልነት ማጣት ፍርሃትን ለማሸነፍ ብቻ ሳይሆን ውድቅ መደረጉን ራሱን እንዲያደንቁ ይረዳቸዋል። መገፋት የተለመደ ክስተት ነው። ይህንን ቀደም ብሎ ማወቅና መማር ለመቀበልና መሞከርን ለመቀጠል መቻቻልንና መገዳደርን ለማዳበር ይረዳቸዋል። ቅቡልነት ማጣት በአንተ ላይ የሆነ ችግር እንዳለ የሚያሳይ ምልክት አይደለም፣ ለአንተ ስህተት መሆናቸውን የሚያሳይ ምልክት ነው። እንደ ጉንዳን ወጥረህ ስራ። ድርሰቴ ከመሸጡ በፊት 122 ጊዜ ውድቅ ተደርጎብኝ ነበር። ቅቡልነት ማጣት ማለት በቂ አይደለህም ማለት አይደለም። ብዙውን ጊዜ ሌላው ሰው የምታቀርበውን ነገር አላስተዋለውም ማለት ነው። ግልጽ የሆነ መገፋት ሁልጊዜ ከሐሰት ቃል ኪዳን ይሻላል። ለቅቡልነት ማጣት ዝግጁ ካልሆንክ ለፍቅር ዝግጁ አይደለህም። መተው የጸጸት የመወለጃ ቦታ ነው። ለጸጸት ሕይወት መገለልን በፍጹም አትፍሩ። የድንጋይ ግርጌ ሕይወቴን የገነባሁበት ጠንካራ መሰረት ሆነ። በየቀኑ የማትገፋ ከሆነ ግቦችህን ለማሳካት ጉጉ አትሆንም። ስኬታማ ሰዎች መገፋትን ይገፉታል። በከፍተኛ ሁኔታ መውደቅን የሚደፍሩ ብቻ ትልቅ ስኬት ሊያገኙ ይችላሉ። ለመቃወም ዝግጁ ካልሆንክ ለፍቅር ዝግጁ አይደለህም። እንደ መከራ ያለ ትምህርት የለም። አስፈላጊ የሆነውን በማድረግ ጀምር፣ ከዚያም የሚቻለውን አድርግ እና በድንገት የማይቻለውን እየሰራህ ነው። የእኛ ህልውና የተደገፈው ነቅተን በመጠባበቅ ከአዳዲስ ሐሳቦች ጋር በመላመድና የለውጥ ፈተናዎችን በመጋፈጥ ላይ ነው። የእኔ ተልእኮ በሕይወት መኖር ብቻ ሳይሆን ማደግም ነው። ስኬት 99% ውድቀት ነው። መገፋትን አንድ ሰው እኔን ለመቀስቀስ ጆሮዬ ላይ ፊሽካ እንደነፋብኝ አድርጌ እቆጥረዋለሁ። ጠባሳ ቲሹ ከመደበኛ ቲሹ የበለጠ ጠንካራ ነው። ጥንካሬውን ተረድተህ ቀጥል። ቅቡልነት ማጣት ይበልጥ ወደ አስደሳች መንገዶች ይመራችኋል። ሕይወታችን እየፈራረሰ ነው ብላችሁ በምታስቡበት ጊዜ የፈራረሰው እየተገጣጠመ ነው። እሳት የወርቅ ፈተና ነው። መከራም የኃያላን ሰዎች ፈተና ነው።
ምንም እንኳን አዎ የተሻለ ቢመስልም አንዳንድ ጊዜ አይ የበለጠ አስፈላጊ ነው። እንቅፋት ትልቅ በሆነ መጠን እሱን በማሸነፍ የበለጠ ክብር ይሆናል። በሌላ ሰው ውል መሰረት መቀበል ከመገፋት የከፋ ነው። ሕይወት በአንተ ላይ የሚደርሰው 10% እና 90% አንተ ምላሽ የምትሰጠው ነው። እንቅፋቶች ይኖራሉ፣ ተጠራጣሪዎች ይኖራሉ፣ ስህተቶች ይኖራሉ። ነገር ግን በትጋት በመስራት ምንም የሚያግድ ነገር አይኖርም። መገፋትን መብላት ተማሩ፣ የበለጠ ጠንካራ ያደርጋችኋል። ጥንካሬና እድገት የሚመጣው ቀጣይነት ባለው ጥረትና ትግል ብቻ ነው። ስኬት በአብዛኛው ሌሎች ተስፋ ከቆረጡ በኋላ የመቀጠል ጉዳይ ይመስላል። በጣም ብልህ መሆኔ ሳይሆን ከችግሮች ጋር ረዘም ላለ ጊዜ መቆየቴ ነው። የሆንኩትን ስተወው የምሆነውን እሆናለሁ። ስኬት የሚለካው አንድ ሰው በሕይወቱ በደረሰበት ደረጃ ሳይሆን ባጋጠመው መሰናክሎች ነው። ሁልጊዜ አስታውሱ፣ ለስኬት የእናንተ ውሳኔ ከማንኛውም ነገር የበለጠ አስፈላጊ ነው። ቁስሎችህን ወደ ጥበብ ቀይር። ትልቁ ዕድልህ አሁን ባለህበት ሊሆን ይችላል። ብርሃንን ለማየት ማተኮር ያለብን በጨለማ ጊዜያችን ነው። በሕይወት መከራ የማይቀር ነው፣ መሸነፍ ግን አማራጭ ነው። የካዱሽ ለሚቀበሉሽ አዘጋጅተውሽ ነበር። ከጥላቻ የሚከላከል ግድግዳ ፍቅርንና ስኬትንም ይከላከላል። ጭንቀት በጭራሽ ምንም ነገር አያመጣም። ችግር ሲገጥማችሁ መፍትሄው ላይ ማተኮር ይሻላል እንጂ ችግሩ ላይ አይደለም። ኃይልና ጽናት ሁሉንም ነገር ያሸንፋሉ። የሚረባ ነገር የሰራን ሰው አሳየኝ፣ መከራን ያሸነፈውን አሳያለሁ። ተቃውሞ መናቅ ወይም መገፋት አይደለም፣ በቀላሉ ተጨማሪ መረጃን እንደመጠየቅ ነው። ከሰዎች ተቀባይነትን ለማግኘት ከኖርክ በእነርሱ መገፋት ትሞታለህ። በገሃነም ውስጥ እያለፍክ ከሆነ መሄድህን ቀጥል። ለስኬት ያደረግኩት ቁርጠኝነት በቂ ከሆነ ሽንፈት ፈጽሞ አይወርሰኝም። ስኬት በአቅም ልክ ማከናወን ነው። መገፋት ለራስ ያለን ዋጋ የሚያጠፋብህ ከሆነ ሌሎች የስሜት ታጋች አድርገው እንዲይዙ ትፈቅዳለህ። ትናንት ደፍሬ መታገል ጀመርኩ፣ ዛሬ ደግሞ ለማሸነፍ። በፍጹም ተስፋ አትቁረጥ። ሽንፈትና ቅቡልነት ማጣት ለስኬት የመጀመሪያ እርምጃዎች ናቸው። ፈተና እንቅፋት የሚሆነው ስትሰግድለት ብቻ ነው። መናቅ ስለቆምክበት ቦታ ያስተምርሃል። በዚህ ውስጥ ምንም ስህተት የለውም። ያን ጊዜ መለስ ብዬ ሳስበው መናቄ ወይም መገፋቴ አይቆጨኝም። ነገር ግን ዓመታትን በማባከኔ እቆጫለሁ። ራሳችንን እስካላወቅን ድረስ እንደ ፔንዱለም ሁሌም አዳዲስ ለውጦች ከግራ ወደ ቀኝ ያወዛውዙናል። እውነተኛ ገንዘብ በአጋጣሚ ወይም በዕድል ላይ ሳይሆን በእርስዎ ቁጥጥር ውስጥ በሆነ ነገር ላይ የተመሰረተ ጠንካራ መሰረት ሊኖር ይገባል። ቅቡልነት ማጣት የሚመጣው የእኛን ከአንድ ቀን ወደ ቀን አንድ ለመለወጥ በወሰንበት ቅጽበት ነው። መገፋት የመሻሻል መንገድ እንጂ የተስፋ መቁረጥ መንገድ መሆን የለበትም። በሁሉም የሕይወት ዘርፎች ቅቡልነት ማጣት ቢያጋጥምህም እንኳ ተስፋ አትቁረጥ። ሁልጊዜ ለሕይወት አዎንታዊ አስተሳሰብ ይኑርህና ሁሉም ነገሮች በትክክለኛው ጊዜ ይሆናሉ። ያልተረዳነውን ነገር አለመቀበልና መካድ የተለመደ ነው። ብዙ ታማኝነት ብዙውን ጊዜ ወደ ሰውነትና አእምሮ ባርነት ይመራል።